ኮራዚን ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚን፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ።
እንደምን ቆያችሁ? እንደምን አላችሁ? እንደምን ዋላችሁ? እስካሁን ከተገናኘን አንስቶ አንዱም የማዳን ስራ ስጋ ከነፍስ፣ ነፍስ ከስጋ፣ ሁለቱም ተባብረው የእግዚአብሔርን መንግሥት እንዲወርሱ፣ ነፍስም ብቻውን ስጋም ብቻዋን መቆም እንደማትችል፣ ሰው ጠቅሎም ለስጋው ብቻ ቢያስብ፣ ስለ ስጋው ቢጨነቅ፣ የተጨነቀላት ስጋም ለዘላለም ማትኖር ጊዜያዊ፣ ነፍሱም ደግሞ በዘላለም ሞት የሚቀጣ መሆኑን፣ የሰው ልጆችን በእምነታችሁ እንደምትፈወሱ እግዚአብሔር በሰጠኝ ጸጋ ማስተማርም መፈወስም ሌሎችንም ስራዎች ያነባብሮ ስለሰጠኝ፣ ማስተማር ያለብኝም የአገልግሎቴን ሁኔታ ስለ አገልግሎቴ ስለሆነ፣ ወንጌል የሚሰበከው ድውያነ ነፍስ ከኃጢአታቸው እንዲነጹ፣ ከደዌ ነፍስ እንዲፈወሱ ነው። ድውያነ ነፍስ ማለት በኃጢአት የወደቁ፣ እግዚአብሔርን የዘነጉ፣ የአምልኮት መልክ እያላቸው ደግሞ ስራ የሌላቸው፣ እንዲህ አይነት ሰዎች በቀሪ ጊዜያቸው ንስሐ ገብተው ከእግዚአብሔር ጋር እንዲታረቁና ሕገ እግዚአብሔር እንዲጠብቁ ነው። ድውያነ ሥጋ ደግሞ በአጋንንት የተተበተቡ፣ በሰይጣን የታሰሩ፣ የተለያየ በሽታ ያደረባቸው፣ መስራት፣ ማሰብ፣ መናገር፣ መሄድ፣ መልበስ፣ የቀረበላቸውን መብላትና መጸዳዳት የማይችሉ፣ መስራትና መብላት ወይም ደግሞ መውጣትና መውረድ እየቻሉ ደግሞ ቆረጠመኝ ፈለጠኝ በማለት የበሽታ ስሜት ያላቸው ከደዌያቸው እንዲፈወሱ ሰሞኑን ስለ እምነት ነው ሳስተምራችሁ የሰነበትኩት። ዛሬ ደግሞ ያለንበት ቦታም ከተወለድንበት ሀገር ወጣ ብለን ያለነው፣ ዘመኑም በሁላችንም እንደሚታይ ነገሮቹ ሁሉ ስርዓት እየለቀቁ የሄዱበት የስልጣኔ ዘመን ስለሆነ፣ ርዕሳችን በመዝሙር 105 ቁጥር 39 ላይ በስራቸው ረከሱ ይላል። ይህን ትምህርት በጽሞና እንሰማለን። በስራችን ደግሞ ታምነን መገኘት አለብን። ይህን ያለው እስራኤል ዘሥጋ ነው። እስራኤላውያን በሙሴ ስርዓት ሕግ እየተነገራቸው፣ ሕግ ካለ ቅጣት አለ ወገኖች። ደግሞ ሰው ሆኖ ሕግን ማክበር ትክክል ነው። ሕግ የማይበጀው ለሚያፈርሰው ነው፣ ለሚጠብቀው ይጠብቀዋል። ሕግ ይሄን አታድርግ የሚል ነገር አለ። ካላደረጉት አይነቃም። ካደረጉት ግን አዳም አባታችን ሕግን በመተላለፉ ነው አወዳደቁ የከፋ። ስለዚህ ሕግ አለ። ይሄን አታድርጉ፣ ይሄን አድርጉ። መልካም መልካሙን ነገር እግዚአብሔር ፈቅዶልናል። ብሉ፣ ጠጡ፣ ልበሱ ብሏል። ይኸው ለብሳችኋል። እያንዳንዱ ነፃነት ስላላችሁ ነው። ነፃነት ባይኖር ኑሮ ልብሳችን አንድ አይነት ይሆን ነበር። ሰው ግን በመብቱ ማደር ስለ አንዱ ጥቁር ለብሷል፣ አንዱ ነጭ ለብሷል፣ አንዱ ቀይ ለብሷል። ምንም መብታችን ነው። እግዚአብሔር ያጎደለብን የለ፣ ያስገደደን ያስቸገረን ነገር የለም። መብታችን ለራሳችን እንደፈለጋችሁ የምናመልከውም እንዳቅማችን። አንዱ ፍጹም የሚወደው ይኖራል፣ አንዱ መካከል ላይ አለ፣ አንዱ ግድ የለሽ አለ። ይሄን ካላረክ ብሎ እግዚአብሔር መጨረሻ ቢቀጣል እንጂ ዝም ብሎ ነው የሚመለከተን እግዚአብሔር። እንዲህ አይነት ቸር አባት ነው። ሰው ቢሆን ግን በተላለፍነ ቁጥር ይኮረኩመናል። ሰው ቢሆን ሰው አስቸጋሪ ነው። ሰው ክፉ ነው። ትንሽ ካንደበታችን ካካሄዳችንም ቀየር ፏርተህ ነው ጸባይ ቀይረሃል እኮ ይላል። እግዚአብሔር ግን እግዚአብሔር ስለሆነ በፈቃዳችን ነፃነት፣ ሰላም፣ መብት የምታስተምር ቤተክርስቲያናችን ነፃነት፣ ፍቅር ነው የምትሰብከው። ተፋቀሩ ነው፣ ተግባቡ ነው፣ አንድ ሁኑ ነው፣ ተባበሩ ነው። ስለዚህ በስራቸው ረከሱ፣ በማድረጋቸው አመነዘሩ። እስራኤላውያን እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ በቀር ሌላ አምላክ አታምልኩ፣ ከላይ በሰማይ በባህርና ከባህር ውስጥ በምድርም በምድርም በታች ሌላ አምላክ አይኖራችሁ። ዘጸአት ምዕራፍ 20 ከቁጥር 4 ላይ ከእኔ በቀር ሌላ አምላክ የለም፣ አምላካችሁ እኔ ነኝ። ከሰማይም በምድርም በባህር ውስጥም ለሌሎች አማልክቶች አትንበርከኩ፣ አትስገዱ። ዛሬ በዘመናችን ቀደም ባለው ሁኔታ ሁሉ የለም። በዘመናችን ግን እንደኛ አይነት ማለት ድሮ ቢሰበክም ብትማሩ እንዲህ ስለ መናፍስት የማወቅ እውቀታችሁ የዚያን ታህል ነበር። አሁን ግን አወቃችሁ ባይባል አይነ ጥላ ይዞኛል ትላላችሁ። አለው እየሳናግረው ወንድሜ ምንድን ነው ችግርህ? አይነ ጥላ አለብኝ፣ እንደ የቤት ጣጣ ያለብኝ ይመስለኛል። ባታውቁትም ይኑር አይኑር ማወቅ ባትችልም፣ ነገር ግን መንፈስ እንዳለ ተገንዝባቸዋል። ድሮ እንደ አምላክ እየቆጠሩት ወገኖቻችን ከደሮ ደሮ ነጭ ዶሮ ወይም ቀይ ዶሮ ወይም ገብስማ ዶሮ፣ ከበግም ደግሞ በግ ተመርጦ ከፍየልም ፍየል ተመርጦ ሲታረድለት ነበር። አይደለም እንዴ? አላጋጠማችሁም? አብራችሁ አልጎተታችሁም? ፍየልና በግ እንዲህ የሞኝነት ዘመን አልፏል። አያት ቅማንቶቻችን አባት እናቶቻችን ለሰይጣን ሲሰግዱ ዘመናት አልፈዋል። አሁን ግን የሰው ልጅ ሁሉ ያወቀበት ዘመን ነው። ያ የሚመለክለት የነበረው ሰይጣን ነው፣ ዲያብሎስ ነው። ስለዚህ ነው በስራቸው አመነዘሩ ማለት ለሌላ አምላክ ተንበረከኩ፣ ለሌላ ፈጣሪ ያልሆነውን አመለኩት፣ እግዚአብሔር ያልሆነውን ሰገዱለት። አመነዘረ ማለት አመነዘረች ማለት ሌላ ወንድ ሌላ ሴት ተመለከተ ማለት ነው። አሁንም እስራኤላውያን እግዚአብሔርን ትተው ለሌላ ለጣዖት ለአሕዛብ አምላክ ተንበረከኩ። ሰው የሰራውን በብርና በወርቅ የተለበጠ አንጥረኛ የጠረበው አናጢ የጠረበው አንጥረኛ የለበጠውን በጥጃ በሰው በጨረቃ በከዋክብት ምስል ሰገዱ። አመነዘሩ ማለት ለሌላ አምላክ ተንበረከኩ፣ እግዚአብሔርን ተውት፣ እግዚአብሔርን ረሱት ማለት ነው። ስለዚህ በስራቸው አመነዘሩ፣ በማድረጋቸው ረከሱ። ምድር በደም ረከሰች፣ ለጣዖት በሚሰወው ደም። ከዛ አልፎ ሁለተኛ ነገሥት ምዕራፍ 33 ቁጥር 1 እስከ 14 ድረስ ስንመለከተው ምናሴ የሕዝቅያስ ልጅ ነው። ገና በ12 ዓመቱ በእስራኤል ላይ ነገሰ። ገና በ12 ዓመቱ ምናሴ ገና በሕፃንነት በ8 ዓመቱ ነው ሲነግስ። ምናሴ በልጅ በሕፃንነቱ ከነገሰ በኋላ አልተጠቀመበትም። የአባቱን የሕዝቅያስን አምላክ ተወና የሕዝቅያስን ጌታ ተወና ለጣዖት መስገድ ጀመረ። እግዚአብሔር ስሜ በዚህ ቤት ለዘላለም ይኖራል ብሎ የቀደሙ አባቶች ብዙ ይሰውለት የነበረውን ይንበረከኩ ይሰግዱለት የነበረው ለጣዖት መስገጃ አደረገው። ቤተ መቅደሱን አፍርሶ አጸዶችን ነቃቅሎ ለጣዖት እንዲሰገድበት አደረገ። ይሄ ብቻም ሳይሆን ምናሴ ያልሰራው ስራ የለም። ምናሴ በጣም በድሏል፣ አጥፍቷል፣ ተሳስቷል።
ሕዝቡንም አታሏል። የእሱ ብቻ መሳሳት ሳይሆን ሕዝቡም እንዲክድ ሕዝቡም እንዲታለል አድርጓል። ይህ ሁሉ የሰራ ምናሴ እግዚአብሔር ሕዝቡን እንዲመክሩት አባቶችን ላከ። እግዚአብሔርም ገሰጻቸው። ምናሴንና ሕዝቡን እግዚአብሔር ተው፣ የምትሰሩት ስራ ጥሩ አይደለም አላቸው። ምናሴ ግን እየጨመረ ከመሄድ በቀር ሕዝቡን ከማሳሳት በቀር መመለስ አልፈለገም፣ መታገስ አልፈለገም፣ ንስሐ መግባት አልፈለገም። በዚህ ጊዜ አሕዛብን ላከበት ወደ እስራኤል ምድር። አሕዛብ መጡና ንጉሡን ምናሴን ማረኩት፣ ሕዝቡንም በቁጥጥሩ ስር አዋሉ። ያን ጊዜ ንጉሡ ምናሴ ተይዞ በሰንሰለት ሲታሰር ያ ያመልከው የነበረ ሰይጣን አልመጣለትም። ወደዛ ያመልከው ወደ ነበረው ሰይጣንም አልጮህም። ጌታ ሆይ የአብርሃም የይስሐቅ የያዕቆብ አምላክ ይቅር በለኝ ብሎ ድሮ ክዶት የነበረውን ፈጣሪ ፍለጋ ገባ። ሲጨንቀው ሲጠበው ሲያዝ በላዩ ላይ ኃይለኛ ሲወድቅበት እስራኤል ሁሉ ስትማረክ እሱም በጠላት እጅ ሲያዝ ጌታ ሆይ ማረኝ፣ አጥፍቻለሁ፣ ስሰራው የነበረው ስራ ጥሩ አይደለም፣ እነሆ ለጣዖት ተንበርክኬያለሁ፣ በአሰራሬ በአድራጎቴ በስራዬ ሁሉ አመንዝሬያለሁ፣ ክጄህ ነበር፣ ማረኝ አለ። ማረኝ ካሉት ጌታ መቼም ይምራል። ወዲያውኑ መለሰውና ከታሰረበት መልሶ ወደ ቀድሞ መንግስቱ መልሶ እንዲገዛ እንዲያስተዳድር ይቅርታውን ንስሐ መግባቱን መጸጸቱን አይቶ ወደ ክብረ መንግስቱ መለሰው። አሁንም የተሳሳታችሁ ያጠፋችሁ ካላችሁ ወደ ክብራችሁ፣ ወደ ድሮ ድንግልና፣ ወደ ንጽህናችሁ፣ ወደ ድሮ ቅድስና። ሰው ሲወለድ መቼም ንጹሕ ነው። ወደ ንጽህናችሁ ይመልሳችሁ እግዚአብሔር አምላክ ወደ ክብራችሁ ይመልሳችሁ። ብዙ ስራዎች አልፈዋል በህይወታችን። ሰው በህይወቱ በሐልዮ የሚሰራ ስራ አለ፣ በተግባር የሚሰራ ስራ አለ። ይሄ ሁሉ ህዝብ አሁን ብዙ ስራ አልፎበታል። መልካም የሰራ ሰው አለ። ከልጅነቱ ጀምሮ ለመልካም ስራ ብቻ ራሱን ያዘጋጀ፣ በመልካም ስራዎች ብቻ የሚጨመር፣ ከመልካም ስራ ጋር የሚተባበር፣ ለመልካም ስራ ጉልበቱንም ገንዘቡንም ህይወቱንም ያስረከበ፣ ለበጎ ነገር ብቻ የሚቀና አለ። ከዚህ ውስጥ ደግሞ ተፈጥሮ ነውና ክፉ ስራ የሚያጋጥመው ለክፉ ስራ ያሳለፈው ከክፉ ስራ ጋር የሚተባበር አለ። ስለዚህ አሁን ግን መንግስተ ሰማያት ቀርባለችና ንስሐ ግቡ በሚለው ቃል እኛ አሁን የተሰበሰብነው ድውያነ ነፍስን ከኃጢአታቸው ንስሐ እንዲገቡ፣ እንዲመለሱ፣ ማረኝ እንዲሉ፣ በቀሪ ጊዜያቸው እግዚአብሔርን እንዲፈልጉት፣ እግዚአብሔርን እንዲያስቡ፣ ባህላቸውንና ሃይማኖታቸውን ጠብቀው እንዲኖሩ ነው የምንፈልገው። እንዲያው ዝም ብለን ብቻ ገሌን ይቆርጠዋል፣ ራሱን ይፈልጠዋል፣ እግሩን ይቆረጥመዋል እምንል ከሆነ ሰው እኮ ከዳነ ከተሻለ በኋላ መልካም የማይሰራ ከሆነማ አሁን እጁም እግሩም መስራት የማይችል ሰው መዳኑ ጥሩ ነው፣ ምንም አማራጭ የለውም። ለሁላችን ምሕረት ይላክልን። ግን እንዲህ ተጣጥፎ የኖረ ሰው ዝም ብሎ በአንድ ጊዜ በሆነ መንገድ ከዳነ በኋላ ወደ ኃይል በሰውም ላይ በእግዚአብሔርም ላይ በቤተሰቡም ላይ ሌላ እርምጃ የሚወስድ ከሆነ እንዲህ ብሎ መቆየቱ ይሻላል አይደል? እኛ ግን የምናስተምረው ምንድን ነው? ከዳነ በኋላ መልካም እንዲሰራበት ነው። ከዳነ ያ የታሰረ እጅ፣ ያ የተተበተበ የማያይ አይኑ የማያይ ከሆነ፣ እግሩ የማይራመድ ከሆነ፣ ልቡ የማያስብ ከሆነ ከታሰረበት የሰይጣን ማሰሪያ ተፈቶ እንደተፈታ ቀጥታ እንደ ገሌ ላድርግ እንደ ገሌ ልስራ ብሎ ክፉ ከማድረግ ይልቅ መልካም ከሚሰሩ ሰዎች ጋር እንዲተባበርና በጉልበቱ በሀብቱ በእውቀቱ መልካም መልካም ስራ እንዲሰራ ትምህርት እናስቀድማለን። ትምህርትን ፈውስን የምናደርገው ሰው ከዳነ በኋላ መልካም እንዲሰራ ነው። እኔ ባህር ዳርም ሆነ ደብረ ታቦር መንግስትን ጠይቄ ፈቃድ ማረሚያ ቤት ገንዘብ ከሌላው ሰው ደልቶኝ አይደለም፣ ከሁሉም የማንስ ሰው መሆኔ ለሁላችሁም ግልጽ ነው። ግን ሰርቶ ለማሳየት ይህን ትምህርት ባስተምር በቃል ማንኛውም ሰው የታሰረ ጠይቁ የማንኛውም ሰው የወንጌል ሰባኪዎች አባባል ነው። መጽሐፍም ተጽፏል። ይህንን ግን በስራ ተርጉሞ ለማሳየት መንግስት ጠየቅኩ። ባህር ዳር ላይ አድርጌያለሁ፣ ደብረ ታቦር አድርጌያለሁ።
ክርስቲያኖች ወንጀል በመፈጸም ቁጥራችን ብዙ ነው። እስላሞች ጥቂቶች ናቸው። ስንት ክርስቲያን አለ፣ ስንት እስላም አለ ብዬ በመጠየቅ ክርስቲያኖች ከ1000 በላይ ስለሆኑ ከሁለት በሬ በላይ ያስፈልጋቸዋል ተባለ። ባህር ዳርም ደብረ ታቦር፣ ባህር ዳር ሌላ ጊዜ፣ ደብረ ታቦር ሌላ ጊዜ፣ በዓመታት ለውጥ ነው ይሄን ያደረገው። የባህር ዳሩን አስቀደሙኝ፣ የደብረ ታቦሩን ደግሞ የዛሬ 2 ዓመት መሰለኝ ያደረገው። የትንሣኤን በዓል ለማክበር ከታሰሩት ያለ አገባብ የታሰረ ይኖራል። ኃጢአት ሳይሰራ የታሰረ ይኖራል። በሌለበት ባላደረገው የታሰረ ይኖራል። ዘመድ ይናፍቃቸዋል፣ ወገን ይናፍቃቸዋል። የወንጌሉ ቃል ርቋቸዋል። እዛ ታሽገው ስጋ ብቻ አይደለም፣ ስጋ መንግስት ይመግባቸዋል። ግን በስበቡ ገብቼ ልዘምርላቸው፣ በስበቡ ገብቼ ላስተምራቸው፣ በስበቡ ገብቼ ነገ ሲፈቱ እንዳይበቀሉ፣ እገሌ መስክሮብኛል፣ እገሌ እንዲህ አድርጎኛል ብሎ ሲወጡ እስከ መቼ ወጥቼ እያሉ እኩይ ነገር እንዳያስቡ እስኪ ገብቼ ላስተምራቸው። ያልገባሁበት የለም። ሰውዬው እንደምታዩኝ አይደለሁም። ሲያዩኝ ከሁሉም ያነስኩ ነኝ። ግን አሰራሬ ምስጢራዊ ነው። በእውነቱም እግዚአብሔርን ለማስደሰትና ሕዝቡን ለማገልገል ትክክለኛ እግዚአብሔር የመደበኝ ሰው ነው። ከማልገባበት የለም። የማይገባበት ሁሉ እየገባው መልካም ስራ በኤችአይቪ ባህር ዳር ላይ ሆነ ቀበሌ 4 ቀበሌውን አስፈቅጄ የኤችአይቪ ቫይረሱ ያለባቸውን ሰዎች በመሰብሰብ ብርድ ልብስ፣ እስክሪብቶ፣ ደብተር መስጠት። መንግስት አይረዳኝም። የውጭ ሀገር እርዳታ አልቀበልም። መንግስትም አይረዳኝም፣ ቤተ ክህነትም አይረዳኝም። በራሴ ሀሳብ ነው ይሄ ሁሉ ማለት። ራሴ ቀርጬ አንድ ጊዜ የመስከረም የበዓልን መለወጫ ዓመታዊ በዓል ምክንያት በማድረግ ቀበሌ 4 ላይ ባህር ዳር ሰብስቤ ልብስ፣ ምግብ፣ ጠጅ፣ ምናልባት የታላላቅ ሰዎችን ጠጅ ትዝ ይላቸው ይሆናል። እስኪ ያን ትዝ የሚላቸው ጠጅ አቅርቤ ሁሉን ነገር እንዲደረግ ባህር ዳር ላይ ለማረሚያ ቤት ነው ያልኳቸው። ሁለት በሬ፣ እስላሞች ጥቂት ስለሆኑ እስላሞችም ቢሆን በእምነት ባንመሳሰልም እዚያ ላይ ለይቼ አልተዋቸውም። እኔ ድሃው ለእነሱ ሁለት በግ፣ ሁለቱንም በግ አልፈጁትም። አንዱን ለአንድ ቀን፣ አንዱን ለአንድ ቀን። የእኛ ሀገር ሁለቱን በሬ በአንድ ቀን የሚፈጅ ሰው ነው የሚታሰር። ክርስቲያን ነን፣ ወንጌል ይሰበክልናል፣ እንማራለን፣ አንጠቀምበት። ወንጌል የሚሰበክ አትግደል የምትል ቤተክርስቲያን ነው። አትስረቅ የምትል ቤተክርስቲያን ነው። ሌላው እምነት እንዲያውም ግደል የሚል ይኖራል። አለፈልፍም አልልም እንጂ የእኛ አትግደል ነው። ገድሎ የታሰረ አለ፣ ሰርቆ የታሰረ አለ፣ በሐሰት መስክሮ የታሰረ። ያንን ገባሁና ፍቃድ ሲጠየቅ ምንድን ነው፣ በተለይ የባህር ዳሩ እንዲያው ብዙም ንግግር አላደረግም። የደብረ ታቦሩ ግን በመግባባት ከኮማንደሮች ፈቃድ ከጠየቁ በኋላ እስረኞችን ጠየቁ ተባለ። መብታቸውን የሚገፋቸው የለም። አንፈልግም አባ ዮሐንስ ሊሉ ይችላሉ። እኔም በሬን ይዤ መለስ ነው። ግን ምን ይሻላል የሚል መልዕክት ተላለፈ። ያን ጊዜ ዘመዶቻቸው ገብተው የሚጠብቁበት ታላቅ በዓል፣ ከሩቅ ሀገርም ቢሆን ያለ ዘመድ ገብቶ የሚጠይቅበት ቀን ነበር። ምን አሉ እስረኞች? በሬውም ይቅርብን፣ ጠጁም ስጋውም ለስላሳውም ይቅርብን። እኛ አባ ዮሐንስ መጥተው ፊታቸው እንዲያው ባርከው ቃላቸውን እንስማ፣ ድግሱም ይቅርብን፣ ዘመዱም ሌላ ጊዜ መጥቶ ይጠይቀን አንፈልግም። ዘመድ የሚባል አንፈልግም። እንዲህ ከሆነማ መልካም ፈቃድ ከተገኘ፣ መንግስት ከፈቀደ፣ ታራሚዎች ከፈቀዱ፣ ጎምላላ ጎምላላ በሬያችን ያዝንና ገብተን ለስላሳው በዚህ ልጆች ነው የሚሰሩት። ያው ወጥ ሲሰራ ጥንቃቄ ያስፈልገዋል። ልጆች ራሳችን አብረን ወጡን በመስራት ኋላ የምሳ ሰዓት ሲሆን አስቀድሜ የወንጌል ስብከት ነበር። መጽሐፍ ቅዱስ ጥቅስ አውስቼ ወንጌል ነበር የሰበኩት። ይሄ ነው ወገኖች። እንጀራንም አብልቶ ወንጌልንም ሰብኮ ሁለት ዝማሬ ስንዘምርላቸው ለጥጠው ካሴት ያወጡ ይመስሉ ነበር። አብረው ሲተባበሩ ነው። ታስረው እዚያ ዘመናት የፈጁ 10፣ 15 ዓመት፣ 7፣ 8 ዓመት የታሰሩ ደግሞ እግዚአብሔር ዕድሌን አሳምሮት ለ15 ለ20 ዓመት የተባሉት በዛው ሰዓት እኛ ገብተን ስንወጣ በሳምንቱ በሳልስቱም እየተፈቱ ተፈቱ የሚል ደስታ ነው የሰማነው። ክቡራን የተዋሕዶ ልጆች፣ ወንጌል መስበክ በደረቁ ብቻ፣ እርግጥ ስብከት ምን ጊዜም ስብከት ነው፣ ግን ከስራ ጋር ሰርቶ ከማሳየት ጋር ሲሆን ያምራል። አንደኛ ስለ ትሕትና ስሰብካችሁ እኔም ትሁት ስሆን ግዴታ ይለውጣችኋል። አይደለም? አይ አባት፣ አይ ወንድም፣ እናንተ ልጆች ስታሳድጉ እናንተ ባልና ሚስት እየተጣጣሳችሁ ልጁ ተውት ትሉት ይችላል እንዴ? እናንተ የባሰ ነው የሚሆን። ልጆች ባልና ሚስት አትስማሙ፣ ባልና ሚስት ፍቅር ሳይኖራችሁ ልጁን ተውት ትሉት እንዴት ይሆናል? ስለዚህ የምናስተምረውን ትምህርት ጌታ እኔን ምሰሉ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ያለ ጌታ ማቴዎስ ምዕራፍ 11 ቁጥር 28 ላይ እኔን ምሰሉ ከእኔ ተማሩ፣ እኔ የምሰራውን ስራ ስሩ፣ እኔን ምሰሉ እንደኔ ሁኑ። እኔ የዋህ ነኝ በልቤም ትሑት ነኝ፣ ጠማማ ነገር የለኝም፣ ክፋት የለብኝም፣ በሰው ዘንድ አድሎ አላደርግም። ይህን ለመሆን ያብቃችሁ እግዚአብሔር አምላክ። እንዲህ ለመሆን ያብቃችሁ። እንዲህ አይነቱን ሕግና ስርዓት ከያዛችሁት የቁርጠቱን ነገር ተውት፣ የፍልጠቱን ነገር ተውት፣ የቁርጥማቱን ነገር ተውት። ጌታ በፍጥረቱ አይጨክንም። እምቢ ብለን ክደነው፣ እምቢ ብለን አምፀን። አሁን ስመጣ የፈረንጆች በዓል አለ መሰል፣ ሰርግ ይኑር ምን ይኑር እንጃ ዘርፈፍ ያለ ልብሳቸውን ለብሰው ለካ እኛ ኢትዮጵያ እኔ ሀበሻ መስሎኛል ረጅም ልብስ የሚለብስ ቀይረውት ነው እንጂ ከእነሱም ነበር ማለት ነው። ምዕራባውያን እያልን አፋችንን የምንከፍት ይሄ አሁን ጊዜ ያመጣው ነገር ነው እንጂ እግሯን እስኪጠልፋት ድረስ አስረዝማ ስትራመድ ሳያት እንዴት ያምራል። ራቁትን ከመሄድ ዛሬ እኮ ራቁቱን የሄደ ትውልድ ነው፣ ልብሱን የጣለ ትውልድ ነው። በሴቶች ስንፈርድ የወንዱ ሱሪ ደግሞ 9 ጊዜ እንዲህ የሚደረግ ሱሪ መጣ። ወደ ላይ ወደ የወለቀ መቼም ሱሪ የለም በዘመኑ፣ አሞት የለም። ዝም ብሎ ብቻ አንድ ሰው እዚህ የተነሳ ተከትሎ መሄድ፣ ይሄ ይጸድቃል፣ ይሄ አያጸድቅም፣ ይሄ እውነት ነው፣ ይሄ ውሸት ነው፣ የለም አብሮ ማጨብጨብ ነው ዘመኑ። ጭንቅላታችን የተሰራ እንድናስብበት ነው። በደመቀው መሄድ እንጂ ይሄ ነው የሚያዋጣ፣ ይሄ ነው እውነተኛ፣ ይሄ ነው ለትውልድ የሚያምር፣ ይሄ ነው ትውልድ ለትውልድ ተክተ ነው መሄድ የሚገባን፣ ይሄ ነው የለም። ዝም ብሎ አብሮ ጨብ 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 ታዘባለሁ። ለትዝብት ነው የፈጠረኝ፣ ግን አልተነፍስም፣ አልተነፍስም። በማያገባኝ አልገባም፣ ግን እታዘባለሁ። ይህ በእግዚአብሔር መልክ የተፈጠርን ሰዎች አብረን ማጨብጨብ የማያጸድቀውን የማያዋጣውን ነገ ታሪክ የሚሰድበውን ነገ ታሪክ የሚወቅሰውን ነገር ሴት ሱሪ መልበስ ለስራ ምናልባት የሚመቻችሁ ከሆነ ጥሩ። ለምንድን ነው የምትለብሱ? ቱታ እኮ ነው ይሉናል። ሰፋ አድርገው ይጀምሩታል። ሲለማመዱ አንድየዋን አጣብቃ ትተዋለች። ይሄ ጥሩ አይደለም። የወንዶች ደግሞ አንድየው ጠጉር ማሳደግስ ምንድን ነው? ጠጉር ማሳደግ ለባሕታዊ ነው። ናግባ ወይ እንደኔ ቤተክርስቲያን አገልግል። እንዴ ጫት እየቃሙ ጠጉር ማሳደግ፣ ቢራና ክትፎ እየበሉ ጠጉር ማሳደግ አይቻልም። ባሕታዊ ሁኖ ራስን ለእግዚአብሔር አስረክቦ ነፍሴንም ስጋዬንም ለአንተ ብሎ ነው ጠጉር ማሳደግ የሚቻለው። ዝም ብሎ ላይ እናታችሁ መስራት ክልክል ነው ለወንዶች። በስራቸው አመነዝሩ። ብልጥ ነኝ ሰውየው ዛሬ ጠጉር ያሳደገ ስለሌለ ነው። አዎ፣ እንዲያዝኑብኝ እንዲደነግጡ አልፈልግም። ትናንትና ብዙ ጨብረር ያለ ልብስ ነበር። በቀደም ጠጉር ወደ ላይ ወደ ላይ የቆመ የቆመ ጠጉር፣ ዛሬ ሁሉም የተስተካከለ ሰው ነው የመጣው። አዎ፣ መልእክቱ ይደርስልኛል፣ የልቤንም እናገራለሁ። ምን ችግር አለበት? መልእክቱ ይድረስ። ሰው ማስደንገጥ ግን አልፈልግም። ከዚህ ውስጥ አብሮ ተደብልቆ ብትት ቢል ሰውነቱ እኔ ልደንግጥ እንጂ ፍጥረቱ እንዲደነግጥ አልፈልግም። እና ጠጉር ማሳደግ ለወንዶች እኔ አሁን ከስለት አለብኝ። ስለት ማለት ይሄንን አድርግልኝና ይሄን ስጠኝና ጠጉሬን አሳድጋለሁ አላልኩም። እኔ አገኛለሁ ብዬ ተሳልኩ ሳይሆን ፍላጎቴ ነው። እስከ መቃብር ድረስ ከራሴ ምላጭ አያርፍም። እስክሞት ድረስ ለእግሬ ጫማ አልለብስም። አሁን ከዚህ ኖርዌይ ብርድ ነው ምን ነው እያሉ ደግሞ መሬቱ ምን እንደሆነ አላውቅም። የሀገሬ መሬት ብረግጠውም ብንከባለልበት አፈር ቅመን ያደግነ ምንም አይለኝም። እዚህ ምን እንደሆነ ሳላውቀው ስለማላውቀው ላለመርገጥ ጫማ ምለብስ። የሚዋጋ ነገርም ይኖራል፣ መርፌ ነገርም ይኖራል። ከዚያ ሁሉ ነው የሀገሬ እሾህ አይጨክንብኝም። እስከዚህ ድረስ ቢወጣ እሾሁን በእሾህ እያወጣን እስካሁን አለን፣ ችግር የለውም። እና ይህም ቦታውን ሳላለም አላውቅ ጫማ ገና ከ plane ኑ ስወጣ አንስቶ ገዝተው ይሰጡኛል። ሀገር የኢትዮጵያን ስረግጣት ወልቅ አድርጌ ጥላታለሁ እዚያቸው። እንዲህ እየሆነ ነው ያለና ለእግሬ ጫማ አልፈልግም፣ ከራሴ ምላጭ አያርፍም። እንዲያ ስላልኩ ደግሞ እናንተ አሁን ሴቶችም ሆነ ወንዶች ሁለት ሰንበት ሶስት ሰንበት ባይታጠቡት የቅማጩ ጤፍ ጤፍ ነጭ ጤፍ ነው የሚመስል ቅማጩ። ቅማሉም በዚያው ልክ አይደለም እናቶች። እኔ ከተፈጠረ ከበቀለ አንስቶ አንድ ቅማል አንድ ቅማጭ የለም።
አልታጠበውም፣ አልከበክበውም። ይሄው የምታዩት እንደ በቀለ አለ። እንዲሁም ባልቆፍር፣ እንዲያው ተዝናንቼ ቁጭ ብዬ እንደ አባቶች ወንበር ላይ ብውል ኖሮ እግሬን ይጠልፈኝ ነበር። ሁልጊዜ ስራ ስለምሰራ ይበጠሳል። ስራ ስለምሰራ ስለማላርፍ ይበጠሳል። አርፌ ተረጋግቼ ቁጭ ብል ከእግሬ ይደርስ ነበር። እንዲህ አይነት ነው እና ጥቅሱን ዘኍልቍ ምዕራፍ 6 ቁጥር 5 ጀምሮ ስታነቡት አንድ ሰው ለእግዚአብሔር ቢሳል ለእግዚአብሔር በተሳለበት ወቅት ሁሉ በራሱ ላይ ምላጭ አያርፍበትም። ምላጭ ማረፍ የለበትም። ስለቱ በተፈጸመ ጊዜ ግን ለወርም ይሁን ለዓመት ስለቱን ከፈጸመ 2 ዓመት ካለ በ2 ዓመት መላጨት ይችላል። መንፈቅም ከሆነ በመንፈቅ መላጨት ይችላል። የእኔ ግን እስከ መቃብር። እኔ ወርቅ ስጠኝ፣ ሀብት ስጠኝ፣ ስልጣን ስጠኝ ብዬ አይደለም የተሳልኩት። ሁልጊዜ አገለግልሃለሁ፣ ከጥፍሬ እስከ ጠጉሬ ያንተ ነኝ፣ የማንም አይደለሁም። በሀገራችን ጠጉራቸውን ያሳደጉ ባሕታውያን ነበሩ። ጫማ አንለብስም ያሉ ባሕታውያን ነበሩ። አሁን ሸጋ ጫማቸውን እየለበሱ ጠጉራቸውን አወላልቀው ትዳራቸውን ይዘው እየወለዱ ነው ያሉት። እኔ ግን እስከ መቃብር ድረስ ቃል ኪዳኔን አላጥፋትም። ለእናንተም ቃል ብገባ፣ ለሰውም ቃል ብገባ፣ ለእግዚአብሔር ቃል ከገባው ቃል ቃል ነው የማይገለባበጥ። ለምን? ለጥቅም አይደለም። ከጥቅም ጋር የለውም። ምድራዊ ጥቅም ቢኖር ቃላችሁን አያስጠብቃችሁም። ይሄኛው ድሃውን ትታችሁ ሀብታሙን ያሰኛችኋል። ባዱን ትታችሁ ዘመዱን ያሰኛችኋል። ለጥቅም ከሆነ ከጥቅም ነፃ የሆነ ጥቅሜን በሰማይ ብቻ ስለምጠብቅ፣ በመንግሥተ ሰማያት የሚወርደውን የሰማይ አክሊል ስለምጠብቅ እውነትን ጠብቄ ለመኖር ራሴን አዘጋጀሁት። አሁንም አለሁበትና ስለዚህ በስራቸው አመነዘሩ። ወገኖች ሆይ፣ የምናየውን ዓለም መምሰል ጥሩ ጥሩ ነገሮችን በመተባበር ነው። መብራቱ አሁን ጥሩ፣ እኛ በኩራዝ ነው ያደግነው። ይሄ ግን የጥበብ ውጤት ነው፣ የስራ ውጤት ነው። ተግተው የሰሩ ሰዎች የስራ ውጤት ስለሆነ እንዲህ አይነቱን ነገር መጠቀምም ሆነ መስራት ይቻላል። ከቻላችሁ መስራት፣ ካልቻላችሁ ደግሞ በተሰራው መጠቀም ኃጢአት የለበትም። በምናያቸው ባየሩ ይኸውላችሁ ከሀገሬ አንስቼ ልምጣ ብል ስንት ዓመት ይፈጅብኛል ወይም ስንት ወር ይፈጅብኛል? አሁን ግን በሰዓት ውስጥ ኖርዌይ ደርሼ ወንጌል ለመስበክ በቃ። ይሄም እንዲህ አይነቱን ስራ መተባበር ጥሩ ነው። ነገር ግን የሚለበሰውን የሚበላውን የረከሰ ነገር በስራቸው አመነዘሩ፣ በማድረጋቸው ረከሱ። ምድር በደም ረከሰች፣ ኃጢአት በዛ። ሁሉም ዘመኑን መሰለ። እግዚአብሔርን የሚያስብ እግዚአብሔርን የሚከተል የለም። እንዲህ ያለው መቅሰፍት ያውጣን እግዚአብሔር። ከእንዲህ ያለው ኃጢአት ያውጣን እግዚአብሔር። አሺሻው በአባቶች ነበረ ዘመን ይሄ አላውቅም፣ አልሰማሁም። ሲጃራ ከምን የመጣ ነው? ከአያት ቅማንቶቻችን አልወረስነው። ጫት ፍየሏ፣ የሀገራችን ፍየል የምትቆነጥበው አጣ፣ ተራራ ሁሉ ተንዶባት፣ ቁጥቋጦ ሁሉ ተቃጥሎባት፣ ፍየሎች ታስረው ይውላሉ። ሰው እንዳላመጠ ይውላል። ሰው ከብት ሆኖ፣ ከብቱ ሰው ሆኖ ታስሮ ይውላል። ሰው ከብት ሆኖ ማስቲካው ጫቱ እንዳላመጠ አይደክማቸውም። እኔ ቁርሴን እስክበላት እየጨነቀኝ እንዳላመጡ ይውላሉ። ይሄ ከሕግ ውጭ ነው። ስለዚህ በስራቸው አመነዘሩ፣ በማድረጋቸው እግዚአብሔርን አሳዘኑ፣ ምድር በኃጢአት በደም ረከሱ ማለት ይሄ ነው። እኛ የተፈጠርነው እግዚአብሔር ልናገለግል ነው፣ ለእግዚአብሔር ልንገዛ ነው። ትናንትና በቀደም በቀደም ስለ እምነት ስለ መዳናችሁ ዲያብሎስ እንዴት እንደሚመታ ሳስተምራችሁ ነበር። ነገም ቀየር አድርጌ ርዕሱን ሌላ አስተምራችኋለሁ። ነገር ግን እኛ እግዚአብሔር እንዳናሳዝን በስራችን እንዳናመነዝር። ማመንዘር ማለት ሌላ አምላክ መከተል፣ ማመንዘር ማለት ለሌላ ለጣዖት መስገድ፣ ማመንዘር ማለት ዘመን ያመጣውን ነገር መከተል ነው። እኛ ባህላችን አለን፣ ስርዓታችን አለን። ኦርቶዶክስ ተዋሕዶ ሃይማኖት በሃይማኖታችን ጸንተን እንድንኖር በዚህ ሃይማኖት በእሳት ሰረገላ ተነጥቀዋል አባቶቻችን። ሃይማኖታችን የሚያሳፍር አይደለም፣ የሚያኮራ እምነት ነው ያለን። በእሳት ሰረገላ። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ አክዓብና ኤልዛቤል ያሳድዱት የነበረው ዛሬ ነፍስህ ከአንተ ጋር አታድርም እያለች ኤልዛቤል ስትዝትበት፣ እግዚአብሔር ግን ለኤልያስ ከሰማይ የእሳትና የነፋስ ሰረገላ ላከለት። ነቢዩ ኤልያስ በእሳት ሰረገላ ወደ ሰማይ ተነጠቀ። የእኛ እምነት ይሄ ነው። ፍጡርን ሰውን ስጋ ለባሽን በእሳት ፈረስና በእሳት ሰረገላ ወደ ገነት። እንዲህ አይነት እምነት ነው ያለን። እንዲህ አይነት እምነት ይዘን ነው ባህር አቋርጠን በአሕዛብ መካከል ወንጌል የምንሰብክ፣ ስለማላፍርበት ነው እንጂ ከዚህ የማውቀው ሰው ኖሮኝ አይደለም። ካላችሁት ሁሉ የማውቀው ሰው የለኝም። ማንን ነው የማውቀው? እግዚአብሔርን ነው የማውቀው። እናንተንም እግዚአብሔርን አምኜ ነው በፊታችሁ። ለምን? የማላፍርበት እምነት ነው የማስተምረው። የምኮራበት ስራ ነው። ብንሰራበት እንኮራበታለን፣ ብንከተለው እንጸድቅበታለን። እንዳለመታደል ሆኖ በአንዲት ሃይማኖት ውስጥ አለመግባባት ይታያል። ምን ማለት ነው ይሄ? በእውነት እምነታችን የምናከብራትና የምንከተላት ከሆነ ለምንድን ነው የምንለያየው? ወገኖቼ ልብ አድርጉልኝ። መለያየትን ምን አመጣው? ዓይን ያያል እንጂ አይጨብጥም አይደለም? የዓይን ስራ ማየት ብቻ ነው። የእጅ ስራ መጨበጥ ነው፣ ማየት አይችልም። እግር መሄድ ብቻ ነው፣ እንደ እጅ አይጨብጥም። ስራው መሄድ ብቻ ነው። አፍንጫ መተንፈስ ነው። አፍም መናገር ወይም ደግሞ ማላመጥ ነው። ለእያንዳንዳቸው ስራ አላቸው። ነገር ግን ሁሉም በእኔ ተጠቃሚ። ሰው የተባልኩት እነዚህ ሁሉ ኖረው ነው። የአካል ብልቶች ቢበዙ ነገር ግን አንድ ሰው ነው። አሁን ሰባኪው፣ ዘማሪው፣ ቀዳሹ፣ ማህሌት የሚቆመው፣ ነጋዴው፣ ገበሬው፣ ወንዱ፣ ሴቱ፣ ሽማግሌው፣ ሕፃናቱ ዓይን ማየት እንጂ እንደማይጨብጥ እያንዳንዱ ሽማግሌው እኔ አባት መሆን አልችልም፣ እሳቸው ልሆን አልችልም። አሁን ገና እሳቸውን ለማለት 10 ዓመት ወይም 20 ዓመት ይጠበቅብኛል በእኔ እድሜ እንደሳቸው። ያ ሕፃን ደግሞ እንደኔ ሊሆን አይልም። ያም በሕፃንነቱ ጌታን ያመስግን፣ እኔም በግማሽ እድሜ ጌታን ላመስግን። ሽማግሌዎችም በዚህ እድሜያቸው ጌታን ያመስግኑ፣ ሴቶችም በዚህ እድሜያቸው ጌታን ያመስግኑ። በኢየሱስ ክርስቶስ ግን አንድ ነን። ዓይንም እጅም እግርም አንድ እንደሆነ ሁሉ የሚዘምረው፣ የሚቀድሰው፣ የሚሰብከው፣ እንደ አብርሃም በትዳር ያላችሁት፣ እንደኛ በድንግልና ያለው ሁሉም ለምንድን? ለኢየሱስ ክርስቶስ ለእግዚአብሔር አይደለም እንዴ? ገብቷችኋል ይመስለኛል። አዎ፣ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን የተለያየ ነው ይላል። እና አሁን በአንድ ሃይማኖት ያለ ሰዎች ለምን ተለያየን? እንደ ዓይን፣ እንደ እጅ፣ እንደ እግር፣ እንደ አፍንጫ ሆነን ለምን አንድ ሆነን አንተባበርም ለማለት ነው ይሄን ያመጣሁት። ያልገባችሁ ከሆነ እንዲገባችሁ ያስፈልጋል። በኢየሱስ ክርስቶስ በእግዚአብሔር ዘንድ አንድ ነን። የፈለገ ግሪካዊም ይሁን አይሁዳዊም ይሁን በውጭ ሀገርም የመጣ ይሁን አሕዛብም ይሁን በእምነቱ ውስጥ እስካለ ድረስ አንድ ነው። አንድ ልብ መሆን አለብን። መመካከር አለብን። መፋቀር አለብን። አባ ዮሐንስ መጡ እንዳትሄዱ። እንዲህ አይነት እምነት የለም። እንዲህ አይነት የኦርቶዶክስ ተዋሕዶ ሃይማኖት የለም። ኦርቶዶክስ ተዋሕዶ ሃይማኖት ፍቅር ናት። ፍቅር እንዲያውም መጡልን፣ ኃጢአተኛ እንኳ ቢመጣ መጣልን፣ ተሰብስበን እንምከረው፣ ንስሐ እንዲገባ እናድርገው። አይደለም ወገኖች? መጣልን፣ እንዲያው ርቆን ነበር፣ አሁን አጋጠመን ጌታ፣ እናስተምረው፣ እንምከረው፣ ለንስሐ ሞት እናብቃው ነው የሚባል። ኃጢአተኛ እንኳ ቢመጣ ደግሞ እንደ አባ ዮሐንስ ያለ ከመጣ እንማር፣ እንመከር፣ እንባረክ ነው የሚባል። እንዳይመጣ፣ ይሄ እንዳይመጣ የመንፈስ ቅዱስ ስራ አይደለም። መንፈስ ቅዱስ ሰው እንዳይመጣ አይልም። የጠፋውን መፈለግ ነው የኛ ስራ። የወደቀውን ማንሳት ነው የኛ ስራ። የተጣላውን ማስታረቅ ነው የክርስትና ስራ። ክርስትናችን፣ ሃይማኖታችን ይግባችሁ ወገኖች። ዝም ብሎ እንደው ክርስቲያን ነኝ ብቻ ማለት አይደለም። ምን ይላል ያዕቆብ ምዕራፍ 2 ቁጥር 15፣ 19፣ 24፣ 25 እያላችሁ እስከ መጨረሻው ወሰዱ። እምነት አለኝ የሚል ስራ ግን የሌለው፣ እኔ ክርስቲያን ነኝ እያለ ስራ የሌለው፣ በ40 ቀን ተጠምቆ በ80 ቀን ተጠምቃ ስራ የሌለው ከሆነ ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ስራ የሌለው ሃይማኖት የሞተ ነው። እኔ ጋር ናችሁ? ባዶ ክርስትና ምግባር ከሌለው፣ ፍቅር ከሌለው፣ ትሕትና ከሌለው፣ ካህናትን ካላከበረ፣ ሽማግሌዎችን ካላከበረ፣ እናት አባቱን ካላከበረ፣ እግዚአብሔር የመረጣቸውን ሰዎች ካልተባበረ፣ አብሮ ከህዝብ ህብረተሰቡ ጋር በፍቅር ካልኖረ ባዶ ክርስቲያን ነኝ፣ ባዶ መነኩሴ ነኝ፣ ባዶ ቄስ ነኝ፣ የሞተ ነው ይላል። ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ፍቅር የሌለው ሃይማኖት፣ ምግባር የሌለው ሃይማኖት፣ ትሕትና የሌለው ሃይማኖት፣ ለህዝቡ የማይጨነቅ ሰው፣ ፍጥረቱን እናት አባቱን የማያከብር ሰው የሞተ ነው ነው የሚለው። እና ፍቅርን ሰላምን ይስጠን እግዚአብሔር አምላካችን። እኔ ሁሉን ስለማከብር ደስ ይለኛል። እኔ የምጋፈው የለኝም። እኔ ራሴን አሳድዳለሁ እንጂ፣ ራሴን አስጨንቃለሁ እንጂ ፍጥረቱን አስጨንቄ፣ ሰው አስጨንቄ አላውቅም። በሰው ትዳር ገብቼ ምን አግብቶኝ ነገ አፈር ትቢያ የምሆን ሰው በሰው ትዳር አልገባ፣ በሰው ስራ አልገባ። ደግሞ የሚገርመው የሚያስቀናኝ ነገር የለም። የሚያስቀናኝ ነገር የለም። ያ ቤት አያስቀናኝም። ሌላም ደግሞ የእናንተ ስራ አያስቀናኝም። እንጀራው አያስቀናኝም። ስልጣኑ አያስቀናኝም። ሁሉን እንድትወ ወሰነ ልቤ። የማየው ነገር ሁሉ እንደማላየው አድርጌ ወይም ባየው ባየው ልቦናዬ አይመለከትም። ተውት። አንድ ሰው ለሁለት ጌቶች አይገዛም። ማቴዎስ ምዕራፍ 6 ቁጥር 24 ላይ አንድ ሰው ለሁለት ጌቶች አይገዛም። ለገንዘብና ለእግዚአብሔር መገዛት አይቻልም። ገንዘብ የሚወድ ሰው እግዚአብሔርን አያስደስተው። ማስደሰት ቀርቶ አያመልከው። ማስደሰቱ ሌላ ጉዳይ፣ እጥፍ ዘርጋ ብሎ ማስደሰት ሌላ ጉዳይ። ገንዘብ የሚወድ ሰው እግዚአብሔርን አያመልከው። አንድ ሰው ለሁለት ጌቶች ቀርቶ ለአንድ ጌታ መገዛት እያቃተው ሰው 9 ጊዜ በእያንዳንዱ ሀገር መፈንቅለ መንግስት ያነሳል የሚለው ምንድን ነው? ለአንዱ እንኳን መተዳደር እያቃተው ይህ እግዚአብሔር ያመጣውን ነገር ተቀብዬ አልፋለሁ የሚል ቢኖር ኖሮ ጠብን ምን አመጣው? ጠብን፣ ነገርን፣ መለያየትን ምን አመጣው? ፍቅር ነው ዋናው ነገር ወገኖች። እግዚአብሔር ላደረሰ ፍቅር ነው። ከላይ ያሉትን ፍቅር፣ እንደኔ አይነቱ ተራ ሰውን ፍቅር፣ በትዳር ያላችሁትን ፍቅር፣ መናኞችን ፍቅር፣ ካህናትን ፍቅር፣ ወንዱም ሴቱም ፍቅር፣ ፍቅር ነው ዋናው ነገር። እኔ ጋር ናችሁ? እኔ ጋር ናችሁ ሆይ? ፍቅሩን ሰላሙን ይስጠን ጌታ። ኖርዌይ የኖርዌይ በስም ነበር የምሰማት ይህችን ሀገር። በኖርዌይ የምትኖሩ ወገኖች ክርስቲያኖች አይዟችሁ። ያላመነ ሁሉ የሚያምን እኛ ሕጉን ስንጠብቅ ነው። እኛ ሕጉን ብንጠብቅ፣ እኛ ብንፋቀር፣ እኛ ትሕትና ቢኖረን፣ እኛ ስርዓት ያለን ብንሆን ኑሮ ሌላው ሁሉ ዝም ብሎ ዓለምን መስሎ የሚሄደው እኛን ይመስል ነው። አሁን እንዳይመጣ ቄሱ፣ መነኩሴው፣ ባይታዊው ጠቅላላ አንድ ሆነ። በቃ ሁሉም ተያይዘው በደሙ። እንደው እንኳን ሌላ ጠጋ ብለው ይሳለሙና እኛን ሲያዩ እኛው ሰክረን፣ እኛው ተሰዳድበን፣ እኛው ተጣልተን፣ እኛው ተጨቃጭቀን ይሄ ወጣት እየበረገገ ሄደ። እነሱ ያላከበሩትን እነሱ ያልጠበቁትን አይደለም እንዴ? ታዲያ እኛ ብንጠብቀው፣ እኛ ሕጉን ብንጠብቅ ቀጥታ የተወለደ ሁሉ እየመጣ ነው። እኛን አስተማሪም ሰባኪም አያስፈልግም። እውነት ፍቅር ቢኖረን እኛ እንዴ ፍቅር የሚጠላል እንዴ? ሰላም የሚጠላል? ኧረ ሰላም፣ ኧረ ፍቅር ቢበሉት ቢጠጡት ለምንድን ከኃጥአን ድንኳኖች ከምጣል ከእግዚአብሔር ደጅ ብጣል ይሻለኛል አለ መዝሙር 83 ቁጥር 9 ላይ። ከኃጥአን ድንኳኖች ጮማ አለበት፣ ጠጅ አለበት፣ ከምጣል ከምቀመጥ በከበረ ወንበር ጠጅ እየጠጣሁ ጮማ እየቆረጥኩ ከምቀመጥ ከጌታ ደጅ ብጣል ይሻለኛል። መብሉም ቢቀር ጎመን ብበላ ማለት ነው። እኔ ጋር ናቸው ወገኖች። አደራዬ ጥብቅ ነው። አደራዬ ጥብቅ ነው። ሃይማኖታችሁን ጠብቁ፣ ባህላችሁን ጠብቁ። ሌላው ነገር ምንም የሚያደናግረን ነገር የለም። በስምምነት በመወያየት ይስተካከላል። ምንም የሚያውከን ነገር የለም። በመወያየት የሚደረግ ነገር ለተቀደሰ ነገር የሰው ጭንቅላት የማይነካም፣ የሚያበሳጭ ነገር የለም። እንደው ከተግባባንበት ምን ነገር ምን አለ? አለመግባባት ነው ልዩነቱን እያሰፋው የሚሄድ። አለመግባባት ነው አንዱን ከበሽታ አንዱን ከችግር የሚጥለው። መግባባቱ ካለን ይሄ 60 ዓመታችን አሳልፈናል። በምትሆን ነው ዓላማ በመመካከር፣ በመወያየት፣ ራስን ለሰው በመቁረጥ፣ ራስን እየጎዱ ሰውን በማገልገል እስካሁን ደርሼበታል። ስለዚህ ሁሉንም ነገር እየተስማማን ወደፊት ፍቅሩ ካለ ሌላ ሌላ ራሱን የቻለ ቤተክርስቲያን መስራት ይቻላል። የሀገሪቱ መንግስት ከፈቀደችላችሁ ምንም ችግር የለም። በህጉ ፈቃድ እናንተና እኔ በመተባበር ህጉ የሚፈቅድ ከሆነ እንኳን ተከራይቶ መግባት ራሱን የቻለ ያማረበት ቤተክርስቲያን መስራት ቀላል ይመስለኛል። እናንተ ተባበር እና ባይሆን ህግን ነው የምንጠብቀው። በሀገራችንም የሀገራችን ህግ እንጠብቃለን። ከዚህም ደግሞ ያለንበትን ህግ እንጠብቃለን። ይሄ ሁሉ ህጎ ተጠበቀ ግን ምን ችግር አለበት? አሁን ከነበርንበት ሀገር አምጥቶ ስለዚህ ይሄን የመሰለ ፎቅ ይሄን የመሰለ ቤት ሰጧችሁ የለም እንዴ?
ታዲያ እግዚአብሔር እኮ ሲፈልግ ሲፈልግ እስራኤላውያን ከግብፅ ምድር አውጥቶ ከነዓንን አውርሷቸዋል። ከነዓንን ሀገር አድርጎላቸዋል። አሁን እግዚአብሔር ይህችን ሀገር እንደ ሀገራችሁ አድርጎ ይባርክላችሁ፣ ይባርክላችሁ። ይባርክላችሁ ማለት አሁን እንዲያው እንጀራውስ ሞልቶ ነበር፣ ልብስም አለ፣ ብርም ሞልቷል። ግን እምበላው አልስማማኛል፣ ወይም ደግሞ ሀገሪቱ ብርድ ናትና ብርዱ አላስቀምጠኛል፣ ወይም ደግሞ በረዶ እንዳይል አምጥቶ ማስቀመጥ ብቻ ሳይሆን የአየሩን ጸባይ ያለውን ነዋሪ ሕዝብ ከእናንተ ጋር ባዱን ዘመድ ዱሩን መንገድ አድርጎ ያስማማላችሁ ማለት ነው። የኔ አዎ በቃ እንደተወለዳችሁበት ሀገር የአየሩ ጸባይ ተስማሚ፣ የምትመገቡት ተስማሚ፣ የምትለብሱት ተስማሚ ልክ ሀገር አድርጎ ይባርክላችሁ። ወጣ ባለ ቁጥር እንኳንስ ይሄን ያህል 5 ኪሎ ሜትር ርቀን ብንሄድ አሁን ባለንበት ቦታ አንዱ ቀዝቃዛ፣ አንዱ ወይና ደጋ፣ አንዱ ቆላ፣ አንዱ ደጋ ነው። በዛችሁ እንኳን አንድ ወረዳ ወደ አንድ ወረዳ ይሄን ያህል ሀገር መጠን ግን አይ እንደ ቁርጥማቱ አላስቀምጠኝም፣ በረሃውን አልችለዋል፣ እንዲያው ምሩ እንዲህ ነው፣ የአየሩ ጠባይ እንዲህ ነው እንዳንል ሕሊናችን፣ አይምሯችን፣ ሰውነታችን ቀይሮ ወይም ደግሞ የአየሩ ጠባይ አስተካክሎ ለሁላችንም ተስማሚ ያርግልን እግዚአብሔር አምላክ የምንኖርበት ያርግልን። ምድር በደም ረከሰች፣ በስራቸው አመነዘሩ፣ በማድረጋቸውም ረከሱ እያለ መዝሙረኛው ዳዊት እንዳለው ሁሉ አደራ የምላችሁ ሃይማኖታችሁን ጠብቁ፣ ባህላችሁን ጠብቁ፣ እርስ በርሳችሁ ተፋቀሩ፣ አሕዛብን አትምሰሉ፣ ዓለሙን ጊዜውን ዘመኑን አትምሰሉ። መምሰል የሚገባን በጥሩ በስራ ውጤቶች ነው። ድህነትን በማሸነፍ ነው። ኑሮን በመቀየር ነው። እንዲህ ያለው ቦታ ላይ ገብቶ በድሉ የማይጠቀም ሰው መዳኛም የለም። እንዲህ ካለው ከሚሰራበት ቦታ ባይሆን የመኖሪያ ፈቃድ የሌላችሁ አንዳንድ የግል ችግር ያለባችሁ ሰዎች ምንም ማድረግ እግዚአብሔር ያስተካክልላችሁ። ግን መኖሪያ ፈቃድ እያለው መስራት እየቻለ ገቢ እያለው በገንዘቡ ያልተጠቀመበት በእድሉ ያልተጠቀመ ሰው መጠቀም ያለው እንዲህ ካለው ቦታ ሰርቶ መብላት እንኳን ራሱን ቤተሰቡና ያሳደጉት ይረዱት የነበረውን ለዚህ ቁም ነገር ያደረሱትን ወገኖችን እንኳን ወዳጅን ጠላትን የምጠቀሙበት ሰዓት ነው። እንኳን ወዳጃችሁን እንኳን ያሳደጓችሁን ጠላትም ቢሆን እግዚአብሔር ለስራው ይክፈለው እንጂ ለጠላትም ቢሆን የምትረዱበት ሰዓት ነው። ምነው ጠላት ቢራብ አብላው፣ ቢጠማ አጠጣው። ይሄን ብታደርግ በራሱ ላይ የእሳት ክምር ትከምርበታለህ ይላል። ሮሜ ምዕራፍ 12 ቁጥር 19 እና 20 ላይ ጠላትህ ከራበው አብላ፣ ከጠማው አጠጣው፣ እንደ ራስህ እየው ውደደው። ይሄን ብታደርግ በራሱ ላይ የእሳት ፍም ትከምርበታለህ። ጠላታችሁን ውደዱ ስላለው ነው ጠላት የሚያልከው። ዝም ብዬ መጽሐፍ ቅዱስ የምጠቅሰው ጥቅስ ምሳሌና ስርዓት ያለው ነው። እንግዶቻችን ገና እየገቡ ናቸው። አሁን እንዲሁ እቺ ሀገር እንዲያው በእውነት የወንጌል ትምህርት የምትፈልግ ናት። አሁንም ልቦናችሁን ብሩህ አድርጎ የተማራችሁትን በስራ ላይ ለመዋል ያብቃችሁ። አዎ፣ በስራቸው አመነዘሩ፣ በማድረጋቸው ረከሱ። ሌላው በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ ክፉና አመንዝራ ትውልድ ምልክትን ይሻል። ክፉ ትውልድ፣ አመንዝራ ትውልድ ምልክትን ይሻል። በማየት ብቻ። እኛ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው። ዕብራዊ ምዕራፍ 11 ቁጥር 1። እኔ ጋር ናችሁ ወገኖቼ? እምነት ማለት የማናየውን ነገር የሚያስረግጥ፣ እግዚአብሔርን አናየውም ማለት በእምነት ግን እናየዋለን። የማናየውን ነገር ተስፋ የምናደርገውን መንግሥተ ሰማያትን ደግሞ እንደያዝነው አድርገን የሚያስረግጥ ማለት እንደያዝነው የእጃችን እንደሆነች ጾመን ጸልየን ሰግደን እንደምንገባ ተስፋ የምናደርገው እምነት ማለት ነው። ግን ክፉና አመንዝራ ትውልድ ምልክትን ይሻል፣ በማየት ብቻ ያምናል። አመንዝራ ሌላ ሴት፣ አመንዝራ ሌላ ወንድ እንደሚመኘው ሁሉ አመንዝራ ትውልድ ደግሞ ዛሬ ቄስ እገሌ መጣ፣ ዛሬ ባሕታዊ እገሌ መጣ፣ ዛሬ ዘማሪ፣ ዋናው ቁም ነገሩን ትምህርቱን ትቶ ዋናው የሚሰጠውን ቃለ እግዚአብሔር ትቶ ሰውን መከተል፣ ሰውን እገሌ መጣ። ምናልባት በደረጃው መከበር ልክ ነው።
በደረጃቸው የሚከበሩ አሉ፣ መከበር የሚገባቸው ሰዎች አሉ። ይህ ኃጢአት አይደለም። ነገር ግን አንዱ ጠንቋይ ቢመጣ በጠንቋይ፣ አንዱ ስርማሽ ቢመጣ በስርማሽ፣ ስለፋ ስለፋ ውዬ፣ ስለፋ ስለፋ በከሬ ሳይወየ ነገ ጠንቋይ ሲመጣ የምትሄዱ ከሆነ ባለፈ ይሻለኛል። ነገ ስሩን እየቀጠቀጠ ቅጠሉን እየቆረጠ ሲመጣ የምትከተሉ ከሆነ ባለፈ ይሻለኛል። ከእንዲህ አይነቱ አጉል አምልኮት እንድትወጡ ነው። በእምነታችሁ እንድትጸኑ ነው። በስጋ መሞትን ፈርተን ነፍሳችንን ለዘላለም እሳት እንዳትጠበቅ ነው አደራ እምላችሁ። እና ክፉና አመንዝራ ትውልድ ምልክትን ይሻል ያለ ጌታ በወንጌል እንደተናገረ አመንዝራ ማለት እዚሁ አያይዤ ደግሞ ወደ ትዳሩ ልምጣላችሁ። በማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ድረስ አንድ ጊዜ ጌታ ኢየሱስ ክርስቶስን ጻፎችና ፈሪሳውያን ጠየቁት። መምህር ሆይ አንተ እውነተኛ ፈራጅ ነህ፣ የሰው ፊት አይተህ አታዳላም። ሰው በሆነ ምክንያት ሚስቱን ሊፈታ ይቻላል አሉት። እኔ ጋር ናቸው ወገኖች። ሰው በሆነ ምክንያት ሚስቱን መፍታት ይችላል ወይ? ይሄን ይፈትኑታል፣ ሕጉን ያውቁታል። ነገር ግን ለፈተና ነው የሚለውን ነገር ለማሳሳት ነው፣ ለማንዳለጥ ነው። ታዲያ ግን የእግዚአብሔር እንኳን እሱ ፈጣሪያችን እኛም ቢሆን የእግዚአብሔር መንፈስ ያደረበት ሰው ቢሆን አይወድቅም። እሱ ግን ምን አለ መሰላችሁ? አይ መጻሕፍትን አልተማራችሁም እንዴ? መጻሕፍትን አላነበባችሁም? እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ስለዚህ አንድ አዳም አንድ ሔዋን አይደለም እንዴ? ሌላ ሔዋን የለችም፣ ሌላ አዳም የለም። አንድ ወንድ አንድ ሴት። ሶስት አራት ያገባችሁ ይቅርታ አድርጉልኝ። እኔ መጽሐፉን ለማነብ እንጂ ከዚህ ውስጥ አሁን እገሌ ይህን ነበር እገሌ እንደዚህ ነው ማለት አልችልም። ነገር ግን እግዚአብሔር በመጀመሪያ ሲፈጥር አንድ አዳምን ፈጥሯል፣ አንድ ሔዋን ፈጥሯል። እንዲሁም ብቻዋን የሆነች ዓለም ቶሎ ለማባዛት ለአዳም ሰባት ስምንት ሴቶች ያስፈልጉናል። ከሰባቱ ሰባት እንኳ 7 ጊዜ 7 49 በአንድ ጊዜ ይወለዳል። እግዚአብሔር ግን ሁሉም በጊዜው መስራት ስለፈለገ አንድ ሴት አንድ ወንድ በቃ። በዛም በዛም እሱ ብዙ ተባዙ የሚለውን ቃል አትሞበታል። በወቅቱ በሰዓቱ ምድር ሁላ በሰው ትሸፈናለች ብሎ ስላመነበት አንድ አዳም አንድ ሔዋን። ዘፍጥረት ምዕራፍ 22 ከቁጥር 21 እስከ 25 ድረስ። እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት። ከጎኑ አንድ አጥንት አነሳ፣ ሔዋንን ፈጠረ። ስለዚህ እግዚአብሔር መጽሐፍትን አላነበባችሁ? በመጀመሪያ እግዚአብሔር አንድ አዳም ማለት ወንድና ሴት አድርጎ ፈጠራቸው። ስለዚህ አንድ ስጋ ናቸው እንጂ ሁለት አይደሉም። ወገኖች የፈለጉትን ማግባት አይቻልም፣ ሴቶችም ወንዶች አንድ ስጋ ናቸው እንጂ ሁለት አይደሉም እያለ መጽሐፍ ቅዱስ ይናገራል። ጠብቀን ሕጉን ጠብቀን ለመኖር ያብቃን። እና አሁንም ከዚህ ላይ አመነዘረ የሚለው ነገር በማቴዎስ ወንጌል ምዕራፍ 5 ቁጥር 31 32 ላይ ምን ይላል? ሌላ ሴት ያየ እንኳንስ ኃጢአት የፈጸመ ያያትም ቢሆን አመነዘረ፣ ያየውም ቢሆን አመነዘረ ስለሚል ሕጉን ጠብቀን ለመጠበቅ ያብቃን። እዚሁ በስራቸው አመነዘሩ ስለሚል እስካሁን ለጣዖት የሰገዱትን ሕገ እግዚአብሔር ያፈረሱትን ነው አመነዘሩ ስንል የቆየ። አሁን ደግሞ ባልና ሚስቶች እንዳትጣሉ፣ ልጆቻችሁን መክራችሁ ገስጻችሁ ጥሩ አድርጋችሁ አንጻችሁ ማለት ነው። ተግሳጹ ባያስፈልግም መክሮ አስተምሮ ማሳደግ። እናንተ ስትፋቀሩ ባልና ሚስቱ ልጆች ደግሞ የተባረኩ ይሆናሉ። ስትለምኑም ደግሞ ልጅ ልጅ ስጠኝ ብቻ አይደለም፣ የተባረከ ልጅ ስጠኝ በሉት። እሺ፣ የልመና ክፉ ምን ያደርግላችኋል? ከልመና ይዟችሁ ስረ ወርቅ የሆነ እንደ ነቢይት ሐና። ነቢይት ሐና መጽሐፈ ሳሙኤል ምዕራፍ 1 ቁጥር 10 ላይ ምንድን ነው ያለች? እንባዋን እያፈሰሰች ትለምን ነበር። ካህኑ ኤሊ ለምንድን ነው እንዲህ የምትብሰከሰኪው አለ። እንዲያው ምንድን ነው የወይን ጠጅ ጠጥተሽ ምን ሆነሻል ይላት ነበር። እሷ ግን ጌታ ሆይ እኔ ልቤ በሐዘን ፍላጻ የተነደፈች ሴት ነኝ። እግዚአብሔርን እየለመንኩት በልመና ላይ ነው ያለሁት። እንደ ሌላ ሴት እንደ ምናምንቴ ሴት አትቁጠረኝ። እኔ ምናምንቴ ሴት አይደለሁም። ከእግዚአብሔር ፊት የምለምነው አንድ የተቀደሰ ዓላማ አለ። ዘመኔን በሙሉ ባል አለኝ፣ ልጅ የለኝም። ልጅ በማጣት ምክንያት እግዚአብሔርን እየለመንኩት ነው። አረ ያሰብሽውን ይፈጽምልሽ አለ። እሷም ስለቷ ምን ነበር? ልጁ በተወለደ ጊዜ ገና ከማህፀኔ ከወጣ አንስቶ ምላጭ አላሳርፍበትም አለ። እንደተወለደ ከማህፀን የወጣው ጠጉርን በምላጭ አልከረከመውም፣ አላጨውም። እድሜውን በሙሉ ናዝራዊ ሆኖ አንተን ያገለግላል። ጡት ሲጥልልኝ በ2 ዓመቱ በ3 ዓመቱ ከቤተ መቅደስ ወስጄ ጥለዋለሁ። ሲረስ ሲቆፍር ከብት ሲጠብቅልኝ አለ። እውነትም እንደተሳለች ሄደችና ወለደች። ወንድ ልጅ ከእግዚአብሔር ለምኜ ያገኘው ስትል ስሙን ሳሙኤል አለችው። መጽሐፈ ሳሙኤል ምዕራፍ 1 ቁጥር 20 ላይ ሳሙኤል ብላ ወጣችለት። ሳሙኤል ብላ ጡት ሲጥል ወስዳ ከቤተ መቅደስ ጣለችው። ከቤተ መቅደስ እያገለገለ ከካህኑ ከኤሊ ጋር እያገለገለ አደገ። በዘመኑ ደግሞ በእስራኤል ላይ እሱ የተቀደሰ ታላቅ ነቢይ ሆኖ እግዚአብሔር የመረጠው ከእናቱ ማኅፀን ጀምሮ በስለት የተወለደ ተባርኮ እና እናንተም የተባረከ ልጅ እንዲሆንላችሁ አትጣሉ፣ ተስማሙ፣ አትፈካከሩ። ባል ሚስትን ያክብራት፣ ሚስት ባልን ያክብር። ተከባብራችሁ ለመኖር ያብቃችሁ። በስራቸው አመነዘሩ እንዳለ ሁሉ ነቢዩ፣ አሁንም ቢሆን እግዚአብሔርን ትታችሁ ለሌላ ለጣዖት አትስገዱ፣ ሌላ ዘመን ላመጣው ነገር አትንበርከኩ። እግዚአብሔር ሕያው፣ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ኤፌሶን ምዕራፍ 4 ቁጥር 5 ላይ ሃይማኖት አንዲት ናት፣ እግዚአብሔር አንድ ነው፣ ቤተ ክርስቲያን አንዲት ናት፣ ጥምቀታችን አንዲት ናት። ሁለት ሶስት ጥምቀት የለም። ስለዚህ በዚህ እምነት ጸንታችሁ ብትኖሩ ትከበራላችሁ፣ በነፍስም በስጋ ግርማ ሞገስ ይሆናችኋል፣ በረከት ይወርድላችኋል፣ የሰላም እንጀራ ትበላላችሁ። ርዕሳችን ሌላ ጊዜ ጨርሰዋለሁ እንጂ እንዲሁ በማመንዘር አመነዘሩ ካለ በኋላ እኮ ፈጃቸው፣ በምድር ገጽ ከምድር ገጽ አጠፋቸው። እስራኤልን እኮ ለጣዖት የሰገዱትን እግዚአብሔርን የተዉትን እኮ አጠፋቸው። እኛም ደግሞ አሟሟታችን እንዳይከፋ፣ በሽታው ችግር፣ ሌላ ፈተና እንዳይመጣብን በእምነታችን ጸንተን ለመኖር ያብቃን። አሜን በሉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ትምህርቴን በዚህ ላይ አጠቃልላለሁ። ልቦናችሁን ከፍቶ 30፣ 60፣ 100 እንድታፈሩ የጌታ ፈቃድ ይሁን። ጸጥታ።
ሁሉም
ቶሎ ንገረኝ፣ ቶሎ ንገረኝና እንሰነባበት። ምንድን ነው?
ማን አለ እዚህ የተላከ ማን አለ?
ማን?
ሁሉም ሁላችን አለን። ምን አለ ያታለን?
እንደው ዋናው አለቃውን ብትነግረኝ ምን አለ? ማን ነው እያለ?
መተት።
መተት። ዘመዶቹን ይዘሃል?
ትዳር መተት። አዎ።
ዘመዶቹን ይዘሃል?
ሁሉም የማጥፋት የተባለ።
ምን አይተህ ነው አሁን የተንበረከከው?
ቅዱስ ገብርኤል አንተ ታውቃለህ፣ በጣሊያን እኮ
እ?
መተህ ነበር።
ስርዓት፣ ስርዓት፣
ዋይ፣ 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 ሳይገድለው፣ ዋይ፣ ሳይገድለው፣ ወይኔ ሳይገድለው።
ወይኔ ሳልገድለው ነው መሰለኝ የሚለው።
ዋይ፣ ሳይገድለው አመለጠኝ።
ልትገድለው ፈልገህ ነበር?
አዎ፣ ስንት ጊዜ ነው።
እንዴት ነበር የምትገድለው?
ስንት ጊዜ ነው ተደረገ፣ ግን አልቻልንም። ጸሎት አስር እኛ ምንድን ነው የእመቤት ቃል ኪዳን አለ፣ አልቻልኩም።
እና
አልቻልኩም፣ አልቻልኩም፣ መግደል አልቻልኩም።
እንደማመጥ። ምን አድርጎ ነው የምትገድለው?
አዎ፣ ጥሩ ነገር ወይ የሚያስብ የቤተ ክርስቲያን የሚቆም ሰው ነው።
እንደማመጥ። ጥሩ ነገር የሚያስብ አትፈልግም? አትፈልግም?
አልፈልግም።
መቆም ትችላላችሁ። ተንበርከኩ አላልኩም።
አልፈልግም።
መቆም ይቻላል፣ መቀመጥ ይቻላል።
ጠጠው በሉ።
መቀመጥ ከዛ ወንበሩ ቆይ።
ወይኔ ተያዝኩ፣ ምን አይነት ቀን ነው የተረገመ ቀን?
ተንበርከኩ አላልኩም። ዛሬ ምንድን ነው የተረገመ ቀን?
አዎ። የተረገመ መግደል ነበር።
ኧረ ለቀናል።
እባክህ ትንሽ ጊዜ ስጠኝ።
ሂድ ተነስ።
እሱም አስጨነቀኝ። እባክህ ብሄድ ይሻላል።
ሂድ ካልክ ተነስና አይደለም።
እዚህ ቤት አልመለስም። ይሄን እዚህ ነው።
አልለቅም ካልክ ተመለስ። ሂድ።
ቤታቸው በጣም አቃጠለኝ።
ይኸውልህ ሌላ ጣጣ የለም። ለቀናል ብቻ ነው። ለቀናል።
ብራችን ብራችን።
እ? ብሩን አዋጣን እስኪ። ስለ ብር ማውቀው ነገር የለኝም። ለቀናል፣ ለቀናል፣ ለቀናል።
ስንት ነው የተከፈለ?
በቃ ወሬ አታብዛ።
ያምጣው ንብረት ደግሞ አለ።
ይኸውልህ ለቀናል።
እሺ ይስጠው ንብረቱ።
አንድ ልታጫውተኝ አይደለም የቆምኩት።
አይደለም እኔም
እኔ ስለ ገንዘብ አንተ አታወራኝም።
እሺ እሱ ያመጣው ንብረት ይስጥህ እላለሁ።
ግን የሰው ስም እንዳጠራ እያታለልከኝ ለቀናል።
አይ አይ አይጠራም ስሙ።
ልቀቅ ብቻ እኔ ሰውየው ልቀቅ።
በሚስትስ
እኔ ማን ነኝ ደግሞ?
ጓደኛ
እኔ ማን ነኝ ንገረኝ። ስለ ማንነቴ ንገረኝ። ማን ነኝ?
አንተ የወርቁ እሸቱ አንተ አባ ዮሐንስ የወርቁ እሸቱ እጅግ ነህ።
ምን ምን እና መርጬ ስተውና ሚስቲቱን ያዛት አክስቱን ያዘው ስል ነው የምታውቀኝ። ለእኔ የተሰጠኝ ጸጋ ይሄ ነው። እዚህ
እሱን ማንበርከከን አይደለም ወንድቼ ነው የምትንበረከኩብህ አንተ በፊት
እኮ ከተንበረከክ ተንበርክክ ሳልልህ ከተንበረከክ ለቀናል ብቻ ነው። አክስቱን አጎቱን፣ ውጭ ሀገር ያሉትን ሀገር ውስጥ ያሉትን ማሳውን፣ ጋጡን፣ በረቱን ለቀን የምትወጣ በቃ የስራ ቦታው ሁሉ ባድመው ከሲኦል ያሉት ነገርኩህ።
አባቱ እናቱ አባቱ እናቱ እባክህ፣ ኧረ እባክህ ትንሽ ጊዜ ለምን
አንድ
እሺ እንሄዳለን።
ለቀናል፣ ለቀናል።
ለቀናል።
ድምፅህን ከፍ አድርግ። ለቀናል።
ምን አይነት ሰው ነው የመጣ? እሺ ለቀናል።
ቤተሰቡን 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 ዘመዶቹ እናቱን አባቱን ለቀናል፣ ለቀናል፣ ለቀናል።
ጀግኖች ነበርን። ዘመዶቹ አቃጥለኝ ለቀናል።
ቅዱስ ዮሐንስ
በቅዱስ ዮሐንስ
ቅዱስ ዮሐንስ
ቅዱስ ዮሐንስ ጸሎቱ ቅዱስ ገብርኤል በሰይፉ
በጸሎቱ፣ ቅዱስ ገብርኤል በሰይፉ፣ ድንግል ማርያም ድንግል ማርያም
እጅ ሳለፈኝ
ድንግል ማርያም
ሳለፈኝ እባክህ ሌላ የለውም እንዴ?
ድንግል ማርያም ጊዜ የለኝም።
እባክህ የሚወዳት እሷ ነች።
ድንግል ማርያም ድንግል ማርያም በአማላጅነቷ ታቃጥለው።
ድንግል ማርያም አማላጅ ናት።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ ወደ መሬት እንዳጥለው እንዳጥለው በስርዓት በስርዓት። ማነው ስምህ ወንድሜ? እግዚአብሔር ይባርክ። ተነሳ፣ አይዞህ አይዞህ፣ አታልቅስ፣ አታልቅስ፣ አይዞህ አታልቅስ። ወንድሜ ነውና እዳብሰዋለሁ። አሁን ከመንፈሱ ጋር ሳለ አልነካውም። አሁን ግን ስጋው ስጋዬ ስለሆነ አይዞህ አታልቅስ። ምንድን ነው ማነው ስምህ? የሚያስለቅስህን ሞትህን የሚፈልገውን ክፉ መንፈስ ወደ ሲኦል ይጣልልህ እግዚአብሔር። የታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ በሁላችሁም ላይ ያደረውን ክፉ መንፈስ እግዚአብሔር ይገስጸው፣ እግዚአብሔር ያሳፍረው። የሰላም ባለቤት ሰላምን ይስጠን። አይዞህ በርታ፣ እግዚአብሔር ይባርክ። ቢቻል መምጣት ከቻልክ ብትመጣም ጥሩ ነው ወደ ወንኬት፣ አለዛ እግዚአብሔር ይባርክ። እንደርስ እንደርስ ወንድሜ ልክ ነው። እና ምንድን ነው
አየር አጋንንት
የአየር አጋንንት ሌላ ተጨማሪ መንፈስ ይኸውላችሁ፣ እንዲህ በስርዓቱ መፈራገጥ መውደቅ ምን ይጠቅማል? የለው። ስርዓቱን ጠብቆ ሁሉም ነገር ህግን የማይጠብቅ የማይሰማ የለም። እንኳን መንፈስ የሰውን ልብ የሚያውቀው ሰውም አውቆ ካላጠፋ አሁን ያለ መውደቅ ያለ መንከባለል ማንነቱን ገልጾ ወገኖቻችንም ነው እንዲሄዱ ነው የኔ አመራር፣ የኔ አካሄድ፣ የኔ አሰራር። የአየር ጋር ሌላ ሰው
የለኝም። ብዙ ነኝ።
የሰው ስም እንዳጠራ የፈለግከውን ጥራ፣ የሰው ስም ብቻ እንዳጠራ። ብዙ ነው ስትል ሌላ
መተት
መተት ሌላ የምትለው ካለ ልጨርስ ነው። አሁን ሌላ ካለ
መተት ደብተራ
ደብተር። እሺ ምን አይተህ ነው አሁን የተንበረከከው?
ድንግል ማርያም።
ድንግል ማርያም
አዎ በጣም ኃይለኛ ናት። ድንግል ማርያም እያለች ጸሎተኛ ናት። ያው በጣም ትጸልያለች።
ና ና ና
እኔ በጣም ያደርገኛል። ለምን ለሌላ ትጸልያለች ነው ሁላ ትጸልያለች።
ዘመዶቿን ይዘሃል፣ እሷን ብቻ ነው ያዝከው። እኔ የምፈልግ እያለሁ አላሱ መልስ ነው ልትጠቁመኝ ልትጠቅሰኝ አይደለም።
ሰምተሃል?
ዘመዶቿን ይዘሃል አላስኩም።
ሁሉ ቤተሰብ አዎ፣
እዛ አገር ቤት ነው የተወለደችበት አገር ዘመዶቿን ይዘሃል
አገር ቤት ቤተሰቧ በሙሉ
እዛሃል ዘመዶቿን ሰብስብልኝ። አሁን በአጠቃላይ የቤተሰቧን ሰብስብልኝ። እኔ የምለውን ብቻ በለልኝ፣ ሌላ ትርፍ ቃል አልፈልግም። እጇን፣ እግሯን፣
እጇን እግሯን ልቧን አእምሯን ለቀናል።
ልቧን፣ አይምሯን ለቀናል። ቅዱስ ዮሐንስ ድንግል ማርያም ታቃጥል ቃለ እግዚአብሔር እንደ እሳት ይፍጀ።
ቅዱስ ዮሐንስ ድንግል ማርያም ቃለ እግዚአብሔር እንደ እሳት
ለቀናል። ቶሎ በል አሁን ለቀናል። እንዳንጥላት ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። አሁን ቶሎ ቁጭ በል ወደ በርግጥ ተበል ወደ ሂድና ሀስሎ ፊት ያቻት ድንግል ማርያም ተሳልሞ ተሳለፊ። ብድግ ብለሽ፣ ብድግ ብለሽ ተሳለፊ። ምንድን ነው? ምን ሆነ? ሕይወቱ ተባርከ፣ ቡራኬ ይፈጸምልዎታል። ይቁም። አይሰሙም? ትግርኛ ቶሎ ቀልጠፍ ብላችሁ ንገሩ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። በአብ ዝቅ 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 በል። አዎ። እግዚአብሔር ይባርካችሁ። የሚጻረራችሁን የሚፈታተናችሁን ርኩስ መንፈስ እግዚአብሔር ይገስጽላችሁ። እግዚአብሔር ይባርክሽ። እግዚአብሔር ይባርክዎት። ቀሪ ጊዜዎትን ይባርክ። ድንግል ባርክ። ክርስትናዎትን በፍቅር፣ በሰላም፣ በንጽህና፣ በእምነት፣ በሃይማኖት ያድርግልዎት። እግዚአብሔር ይባርክዎት። ከታሰሩበት የሰይጣን ማሰሪያ የተፈቱ ያድርግ። ይባረኩ። እንዲህ ያለው መባረክ ይገባዋል። እንደ ሌሎቻችሁ አሁንም አሁንም 15 ጊዜ መባረክ የሌሎቻችሁ ጥሩ አይደለም። እና ወደዚህ ምንድን ነው? አትንቀጥቀጥ ነው ወደዚህ አትሽሽ። እየጨረስን ነው። አይዟችሁ ወገኖች። ምንድን ነህ ንገረኝ። አንድ መተት። ድምፅህን አይሰማም። ተሰማ ወገኖች? እስከሚሰማ ድረስ ንግግራችን የት ላይ ነው? ሰው እንዲሰማ ነው እንጂ ለእኔ አይደለም የምትነግረኝ። እኔም አውቃለሁ ምን እንደሆነ። ምንድን ነህ ንገረኝ።
መተት ነው።
ሌላስ? ተጨማሪ ቤተሰብ ናት፣ ሌላ ናት? ንገረኝ። ምንድን ነህ ሌላ ተጨማሪ መንፈስ?
የአየር መንፈስ።
አሁን ምን አይተህ ነው የምትንቀጠቀጥ? ምን ሆነህ ነው የምትንቀጠቀጥ? ለቀናል። ድምፅህን ከፍ አድርገህ ለቀናል። አትንቦጅቦጅ፣ እኔ ነኝ የበረሃው መናኝ። ለቀናል።
እንለቃለን።
እንለቃለን ቀጠሮ ነው። አልለቅም ወይም ለቀናል። ሰብስብና አውጣ ቤተሰቧን። ለቀናል።
እሺ፣ እሺ።
ለቀናል።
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 እጇን፣ እግሯን፣ ቤተሰቧን፣ ዘመዶቿን ለቀናል።
እጇን፣ እግሯን፣ ቤተሰቧን፣ ዘመዶቿን ለቀናል።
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 ኃያሉ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል በሰይፋቸው ይጨፍጭፉልን።
ኃያሉ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል
ቃለ እግዚአብሔር እንደ እሳት ይፍጀን።
ቃለ እግዚአብሔር እንደ እሳት ይፍጀን።
ለቀናል።
ለቀናል።
ቅዱስ ዮሐንስ መጥምቀ መለኮት በጸሎቱ በአማላጅነቱ ያቃጥለን።
ቅዱስ ዮሐንስ መጥምቀ መለኮት በጸሎቱ በአማላጅነቱ
ለቀናል። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። ምን ነው? በአብ በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ እግዚአብሔር ይባርክሽ።